ማን ማን?
ሰላም ነሽ?
እንዴት ነህ ተርሳሱ? ሰላም ነህ?
ደህና ነሽ?
አለሁ።
ሰላም ነው
አለን። ምን ነው በሰላም?
ብቻሽን ነው ያለሽው?
አዎ ብቻዬን ነኝ። ቁጭ በል።
እሺ፣ ሰላም ነሽ?
ደህና ነህ?
እንዴት ነው?
እንዴት ነህ?
ኑሮ፣ ጤና?
ሁሉ ሰላም። ጠፋህ?
ኧረ አልጠፋም አለሁ። ነይ ቁጭ በይ ውረጂና።
አይ ቁጭ ብያለሁ።
እስቲ ውረጂ፣ እስቲ ውረጂ።
ምን ነው?
ውረጂ፣ ወደዚህ ውረጂ።
እሺ።
ትልቅ እንግዳ ሲመጣ በላይ
ምን ላድርግ? አንተ እንግዳ አይደለህ፣ ሁል ጊዜ ነው የምትመጣው።
እኔ እኮ የተከበረ ትልቅ ጎረቤት ነው።
እኮ ታዲያ ቤትህ ሁል ጊዜ ትመጣለህ። አዲስ ነገር
እመጣለሁ ሁሌ።
እንዴ ደግሞ ሰሞኑን ትንሽ ከሳ። ምን ሆነህ ነው? ለምን አንተ እስካሁን ጫትና ሲጋራ አላቆምክም?
ይሄ እኮ ሲጋራ እኮ የኔ ብቻ አይደለም፣ ሁሉም ሰው የቃመ የጫሰ አይደለም
እንዴ? ማን ነው የሚቅመው? ማን ነው የሚጨሰው? አንተ ነህ እኮ። ሚስት ራሱ ባለፈው ተነጋግረን ነበር። አላቆምክም ብለህ እንዳስቸገርካት ነግራኛለች። ማቆም አለብህ። ጫትም ሆነ ሲጋራም ሆነ ሁሉ ሺሻም ቢሆን ራሱ በተለይ ሺሻ መጥፎ ነው። ስለዚህ ማቆም አለብህ። እንዴ እንደውም አንተ ስለሆንክ ነው እንጂ ቤቴ ጫት የሚቅም ሲጋራ የሚስብ ሺሻ የሚያጨስ ሰው ታውቃለህ ቤቴ እንደማይገባ። አንተም ስለሆንክ ነው። ጎረቤቴ ነህ፣ የጓደኛዬ ባል ነህ። ለዛ ነው ታውቃለህ የምትገባው እንጂ እኔ ማንም ሰው ጫት የሚቅም ሺሻ የሚስብ ሰው ቤቴ ራሱ እንደማይገባ ታውቃለህ አንተ።
አንድ ሰው ማስገባቱን ትተሻል።
እንዴ አንተ አላወቅም እንዴ? አንተ እኮ ብቻ ነው የምትገባው። እንዴ
ለካ ሰው የራሱን ትቶ የሰውን ያወራል።
ምን ማለት ነው? ምን አልክ?
ማለት ያልኩት የዚህ የራሱን ትቶ የሌላ ሰውን ያውቃል። አንዳንድ ሰዎች
ምን ማለት ነው?
ማለት የራሱን ላይ የሚሰራው አያይም፣ የሰውን ሩቅ ወዶ የራሱን የሌላ ሰውን ያውቃል፣ የራሱን አያውቅም። የራሱን መጥፎ የራሱን ትቶ ማለት ነው። የሰውን መጥፎ እዛው ትንሽም ቢሆን የራሱን ሰውን ያወራል።
ምን ለማለት ፈልገህ ነው? ወዴት ወዴት?
አሁን ለምሳሌ እንዳንቺ።
እንደኔ?
አዎ እንዳንቺ። አሁን አንቺ የራስሽን መጥፎነትን ትተሽ የራስሽ ቤት ውስጥ መጥፎ ያለውን ደብቀሽ የኔውን እዛ ትንሹን እንትን ብለሽ ታወጣለሽ።
እኔ ምን አድርጌ ደግሞ? ምን ማለት ነው?
አልገባሽም እስካሁን?
ማለት የኔ ጉድ ምንድን ነው? የኔ ምንድን ነው?
ወዮ ወዮ ወዮ! ስለ እኔ ብቻ መጥፎነቱን ለምን ታወራለሽ? እኔ እኮ ስለ ባልሽ መጥፎ ለምን አታወሪም? ባልሽ አሁን የጨሰ የቀመ ቤትሽ የገባው
የማን ባል? የኔ ባል? የኔ ባል ከተወ ድሮ ድሮ ነው የተወው።
የት ነው ያለው አሁን? እሺ ባልሽ ከተወ ቆይቷል አይደል? አሁን የት ነው ያለው?
አሁንማ ስራ ነው፣ አብረን ነበረን። እኔ ወደ ቤት መጣሁ፣ እሱ ጓደኛዬን ጠብቄ ወደ ስራ ሄዳለሁ አለኝ።
ስራ ነው አለ።
ታዲያ
አልቀረብሽም ለካ።
ምን ማለት ነው?
ያንቺ ባልሽ ለካ የእሱ ስራ ሺሻና ጫት ሲጋራ ማጫስ ብቻ ነው አለ። ወደዛ ነው ብሩ።
ስለ ባሌ ልታማልኝ ብቻ እንዳይሆን እንዳንጣላ።
እንደውም አንቺን እኔ ሁሌ ነገር እንደውም ለአንቺ መጥፎ ነገር ይሄ መጥፎ ነገር ነው አንቺ እየሰሩ ያለው ብዬ እኔ ለአንቺ ጥሩ ነገር ሲያመጣልሽ አታምንኝም አይደለም?
እንዴ ምንድን ነው የምታወራው ያለው? ስለምታወራው ነገር ግን ታውቃለህ?
አይዋ እያወኩ ነው።
ምንድን ነው?
እንደውም በመረጃ ይዤ መጥቻለሁ ዛሬ በመረጃው ስለማታምንኝ አንቺ።
ስለማን ነው የምታወራልኝ?
ስለ ባልሽ።
ስለ እኔ ባል?
ስለ አንቺ ባል። አዎ።
እንዴ ምን ማለት ነው? ወደ ስራ እኮ ነው የሄደው።
ወደ ስራው?
አዎ።
ቆይ እንደውም አታምንኝም፣ እኔን አታምንኝም። የለበሰውን ታውቃለሽ አይደለም? ዛሬ ለበሰ የወጣው ከዚህ ታውቃለሽ አይደለ?
አዎ አውቃለሁ።
እሺ እንደውም ላሳይሽ። አታምንኝም። ቆይ አሃ
ምንድን ነው?
ይሄ እኔ ነኝ፣ እኔ ነኝ። ይሄ
ምንድን ነው የምታወራው?
ይሄ ስለ ባልሽ ነው። ይሄ የሚወድሽ የምትወጂ ባልሽ፣ የምታፈቅሪ ባልሽ እኔን አታምነኝም።
ከየት ነው ያመጣኸው?
እኔ ጎረቤት ውዴ ጎረቤቴ ነኝ ብዬ ለአንቺ እንደውም ጥሩ ሀሳብ ሲያመጣልሽ አንቺ አታምነኝም።
ከየት ነው ያመጣው? ነው አሳየኝ። የት ነው ያለው? የት ነው ያለው?
አዋ መጣሁልሽ።
እኮ የት ነው ያለው?
እሱም አሁንም ግን አረጋግጪ። እሱ ነው ፊቱ እሱ ነው። አየሽው አይደለም?
እንዴ እኔማ ገለዋለሁ። ብቻ ይምጣ ወደ ቤት።
ወደ ቤት ብቻ ይምጣ።
እኔ እኮ እንደምትገኝ ሳይሆን
እና ታዲያ ምንድን ነው? ከየት ነው ያመጣኸው? እንዴት አመጣኸው?
ባልሽ ስራው ሲጋራ፣ ጫት፣ ሺሻ ብቻ ነው። እንደውም ከዱርዬዎቹ ጋር ነው የሚሆነው።
እንዴ እንዴ እንዴ!
አንቺ አታምንኝም። እኔ መቼም
እኔማ እገለዋለሁ። ይምጣማ ይምጣ።
ለማንኛውም ስልኬን አንጪና
ቆይ ይምጣትማ ይምጣትማ። እኔማ እገለዋለሁ። እኔን ይዋሸኛል።
ገላለሁ ገላለሁ።
አዎ ታዲያ እንዴት ይዋሸኛል? የሁሉ ጊዜ
እኔ እኮ ያሳየሽ ሁሉ ምንድን ነው ታውቃለህ?
ለምንድን ነው ያሳየኸኝ?
ይሄን ነገር ስራው እሱ
አንተ ዝም በቃ ማለት ያለብህን ብለኸኛል፣ ነግረኸኛል። በቃ ውጣልኝ። እኔ እሱን እገለዋለሁ።
እኔ እኮ ያልኩሽ እንደምትገድይ አይደለም።
ታዲያ ለምንድን በቃ አንተ ምንም ችግር የለውም። አንተ ነገርከኝ፣ አላህ ይስጥህ። በቃ ውጣልኝ፣ ቤቱን ለቀህ ውጣ። እኔ እሱን የማደርገውን አውቃለሁ።
አመካክረሽ አመካክረሽ አማክሪና ከዚህ ስራ እንደምንድን ነው
ምንድን ነው የማመካክረው? እንደ ዝም ብለህ ብቻ ውጣልኝ። እኔ እገለዋለሁ። ይምጣልኝ፣ ይዋሸኛል፣ ስራ ነኝ እያለ እኔማ እገለዋለሁ። አንተ ጉዳይህን ጨርሰህ ምንድን ነው ለእኔ የምትለው?
በእናትሽ ለአንቺ ብዬ ነው፣ ለአንቺ ብዬ ነው።
በቃ ውጣ ውጣ ውጣ፣ ችግር የለውም። እኔ እገለዋለሁ።
እንዳትገድይ በእናትሽ እንዳትገድይ።
እንዴ?
ለአንቺ እኔ እኮ ለምን እንደሆነ ታውቃለህ? ለአንቺ ብዬ ነው።
ምንድን ነው ለእኔ?
ለአንቺ ብዬ ነው እሱ መጥፎ ስራ እየሰራ ያለው ለአንቺ ጥሩ አይደለም ብዬ ነው።
እኮ በቃ ውጣልኝ። እኔ እሱን እገለዋለሁ፣ እገለዋለሁ፣ እገለዋለሁ። በቃ ውጣ። አዎ እገለዋለሁ። አዎ እገለዋለሁ። ውጣ።
የሆነ ነገር ልንገርሽ፣ የሆነ ነገር ልንገርሽ። በእናትሽ እኔ ለምን እንደሆነ ታውቃለሽ? ለአንቺ መጥፎ ነገር እንዳይሰራ ብዬ ነው እንጂ እንዳትገደይ በእናትሽ።
እኔማ እገለዋለሁ። ሂድልኝ፣ ውጣ። እኔ እገለዋለሁ። አንተ ምን አስጨነቀህ?
በእናትሽ እሺ፣ ከገደልኩ ማለት ነው እሱ ያሳየኝ ፎቶ እሱ አይቶሻል አይቶሃል ምናምን እንዳትበይ።
ምን አስጨነቀህ?
እኔ እኮ ዝም ብዬ እመጣለሁ። እሱ ሲሞት እኔ ዝም ብዬ እመጣለሁ። ከላስ
በቃ ውጣልኝ፣ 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 ውጣልኝ። በቃ ጉዳይህን ጨርስ። ውጣ፣ ውጣ።
እሱ ነው ነግረኝ እንዳትይ።
በቃ ችግር የለውም። እኔ እገለዋለሁ። አንተ አሳይተኛል፣ እኔ እገለዋለሁ።
በቃ ስሜን ብቻ እንዳታንሺ፣ እንዳታነሺ ስሜን ብቻ።
በቃ ውጣ፣ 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 ውጣ።
እሺ እወጣለሁ።
እንደዋሸኝማ እኔን ትዋሸኛለህ? ስራ ነኝ እያልክ ወይኔ፣ እንደዚህ ዋሸኝ፣ እንደዚህ ይስራልኝ። እኔማ እሱን ካልገደልኩት እንደው ሰው አይደለሁም። ይምጣትማ እዚች ቤት።
ስማ ምንድን ነው?
መኪና እዛ ጋር ሳጠብኩና
አሳመርክ አንተ በጣም ጎበዝ። እኔ የምልህ የሆነ ነገር ልንገርህ ሳልነግርህም እንደውም አልልም ብዬ ነው። አንተን እየፈለግኩ ነበር ከጠዋት። የሆነ ነገር እነግርሃለሁ ብዬ ነው።
ምንድን ነው?
እባክህ አንተ በቃ ይሄ አንተ የግድ ማስማት ያለብኝ ነገር ነው።
እኮ ምንድን ነው?
እኔ በቃ አንተ
አዎ ያ ተናገር፣ የምትናገር
ከጠዋቱ ሄጄ የት ነበርክ አንተ?
ምንድን ነው ንገረኝ።
እባክህ አንተ ምን ሆነሃል? ይኸው ይሄ አብዲ የኛ አብዲ ታውቃለህ አይደለ?
አዎ።
የኛ አብዲ ታውቃለህ?
ምን ሆነ?
ሚስቱን ታውቃለህ?
አዎ አውቃታለሁ።
ታውቃታለህ?
አዎ፣ እንደ ጓደኛ አይደል እንዴ?
የኛ ጓደኛ አብዲ በቃ አሁን በቃ ሚስቱ ገደለች።
መቼ?
ሚስቱ በቃ ገደለች። በቃ ዛሬ ጠዋት ነው አለች። በቃ ገደለች፣ ገደለች።
የት?
ቤት ውስጥ ገደለች። ቤት አብዲ ሞተ። እንዲህ ወደ ነው የምትሄደው አንተ በመኪና ሂድ ና። በመኪና ሂድ ነው የምልህ። በዚህ ግባ። አንተ ይሄ ቤት ነው ሞተ።
ቤት ነው ያልከኝ? ቤት
ወይ አብዲ እንደዚህ ተዋሸኝ። ደግሞ ለምንድን ነው የቆየው? ይምጣትማ። እንዲህ ስንት ሰዓት ሁሉ ነው የምጠብቀው? ልሂድለት እንደዛ። አይ እዚህ እጠብቀዋለሁ። ስራ እያለ እየሄደ ሺሻ የሚስብ ከሆነ እኔን ሚስቴ እያለ ሌላ ሚስትም አለው ማለት ነው። በዚህ አይነት እንዴ ይምጣትማ፣ ብቻ ይምጣት፣ ይምጣት። እንዴ እንደዚህ አይነት ሺሻ ይስባል።
ወይኔ ወይኔ ወንድሜ ወይኔ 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 አብድዬ ወይኔ ወይኔ ወንድሜ ወይኔ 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 ወንድሜ ወይኔ ወንድሜ አብዲ አብዲ ወይኔ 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 አብድዬ ወይኔ አብድዬ ወይኔ አብድዬ
ምንድን ነው? ምንድን ነው? እንዴ የት ነው የሞተው?
እንዴ አታፍሪም እንዴ? አታፍሪም እንዴ? አታፍሪም እንዴ? አታፍሪም እንዴ? ባልሽን ገለሽ ባልሽን ገለሽ ስታለቅሽ አታፍሪም እንዴ? ወይኔ ወይኔ ወንድሜ ወይኔ
ማን የገደለው? ማን ያለ? የት ነው የሞተው?
ተርሲሶ ነው የነገረኝ። ውጭ ጋር መኪና ውስጥ አግኝቶኝ ምን አደረገ? ሬሳው የት ነው ያለው አሁን? ሬሳው የት ነው? ሬሳው የት ነው?
ማን የገደለው ባሌን?
አንቺ ነሽ ገደለችው፣ በሚስቱ ገደለችው ብሎ ነው የነገረኝ ለእኔ። ለምንድን ነው የምታለቅሽው አንቺ?
እንደ አንተ ለምንድን ነው የምታለቅሰው? አብዲ ሙቷል ብለኸኝ አይደል እንዴ?
ገለሽ ታለቅሻለሽ እንዴ? ገለሽ ታለቅሻለሽ? ገለሽ ታለቅሻለሽ እንዴ? ውጭ እኮ በሙሉ የሚወራው እኮ ሚስቱ ገደለችው ተብሎ ነው። የት ነው ሬሳው ነው? የት ነው ሬሳው እኮ ነው የምልሽ። መልሽልኝ እንጂ።
የምን ሬሳ? ማን ነው የገደለው? እሺ
አንቺ አይደለሽ እንደ ገደልሽው ተብሎ እኮ እንዳለ ሰፈሩ እየተወራ ነው። ተርሳሶ ነው የነገረኝ ለእኔ መኪና ላይ።
እንዴ እኔ አልገደልኩትም ባሌን።
እንዴ ገደለችው ብሎ ተርሳሶ ነው የነገረኝ። ተርሳሶን አወቅሽው? የጓደኛው ተርሳሶ እሱ ነው እንዳለ ሙሉ ከተማውን የሚያዳርሰው። ሬሳው የት ነው ንገሪኝ።
እንዴ በመኪና አደጋ ነው የሞተው? ሁለት ሰው ነው የገደለብኝ ባሌን።
እንዴ አንቺ ነሽ ገደልሽው ተብሎ ተርሳሶ ነው የነገረኝ እኮ ነው የምልሽ።
እንዴ እኔ አልገደልኩትም።
እ እኔ አልገደልኩትም።
እንዴ እኔ አልገደልኩትም። እንዴት እገለዋለሁ? ባሌ እኮ ነው። እንዴት እገለዋለሁ?
እኔ የገደለው ታዲያ?
እንዴ እኔ ምን አሳወቀኝ? እኔም እኮ የምጠይቀው እሱን ነው። ማን ነው የገደለው ባሌን?
ማን? እኔ ተርሳሶ ነው የነገረኝ። ሚስቱ ገደለችው ብሎ ተርሳሶ ነው የነገረኝ። ማን የገደለው ታዲያ?
እንዴ እኔ አልገደልኩትም ባሌን። እንዴት እገለዋለሁ?
ይህንን ያክል ወሬ አለ እንዴ? በሞት ቀልድ አለ እንዴ? ውሸቱን ነው እንዴ? ዝም ብሎ ገና ከመኪና ከመውረድ እየሮጠ መጥቶ እኮ ነው አብዲ ሞተ ብሎ የነገረኝ። ተርሳሶን አወቅሽው ጓደኛውን? ያ እርኩሱ እርኩሱ።
የት ነው እሺ? አሁን አንተ ተዋ።
ማንን?
ተርሳሶ ራሱ።
ተርሳ በፈጣሪ የረገመው ነው ነገረኝ። እየሮጠ ሄደ። ምን?
እንዴ ተርሳሶ እኮ እዚህ መጥቶ ነበረ ቅድም መጥቶ አብዲ እንደውም ሺሻ እንደሚያጨስ ስራ እያለኝ እኔ እንደሚሸውደኝ ነግሮኝ ገና ወጣ። አብዲ ደግሞ ተመልሶ አልመጣም።
አንቺ ጋር መጥቶ እንደዚህ አይነት ንግግር ነግሮሻል?
እንደዚህ ነግሮኝ ሄደ። እኔ አብዲን እየጠበኩኝ ነው፣ አብዲ አልመጣም። እኔ ደግሞ በመኪና አደጋ የሞተ መስሎኝ ነበረ። እንዴ እኔ እኮ ከመጣ ገለዋለሁ እያልኩኝ ነበር ስለ የነበረው እንጂ ጭራሽ ልጁም አልመጣ፣ እኔም አልገደልኩትም።
ከተማው ላይ ወሬ አለ ማለት ነው። በሞትም ቀልድ አለ።
ይሄን ነገር እንትን አላልኩም።
ሰላም።
አብዲ አልሐምዱሊላህ ተመለስክ።
እንዴ ምንድን ነው? ምንድን ነው አንተ?
ጠላቴ ይሙት፣ ጠላቴ ይሙት፣ ጠላቴ ይሙት።
የምን ጠላት?
በየመንገዱ የሚወራው እኮ ሌላ ነው።
እንዴት እንዳስደነገጥከኝ ግን ታውቃለህ?
ቁጭ በላችሁ ምንድን ነው?
በየመንገዱ የሚወራው ሌላ ነው።
የምን?
ተርሳሶ ገና ከመኪና ከመውረዴ በፊት እየሮጠ መጥቶ አብዲን ሚስቱ ገደለችዋል።
ማ እኔ ገና
ለእሱ ያርግለት።
አትደውልልኝም?
እ?
ለምን አትደውልልኝም? እስኪ ታስጨንቀኛለህ። ለምንድን ነው የቆየኸው?
አሁን ምን እያወራህ?
ለእሱ ያርግለት፣ ለእሱ ያርግለት፣ ለእሱ ያርግለት፣ ለሰው ያሰበውን ለእሱ ያርግለት። ሞተ ሚስቱ ገደለችው ብሎ ገና ከመኪና ከመውረዴ በፊት
አሁን ስለዛ ነው መጣ አንተ ማለት ነው።
እየወሪ እያልኩ እየጮኩኝ ከዛ ኧረ እኔ ባሌን እንዴት አድርጌ እገላለሁ ብላኝ እኮ ነው። ባሌን እንዴት አድርጌ እገላለሁ እኔ እሱ እንደወጣ በዙ አልተመለሰም። እሱ ከመምጣቱ በፊት ተርሳሶ መጥቶ ጫት እየቃመ ይኸውልህ፣ ወሬ ራሱ ትዳርህን የሚበትነው እሱ ነው። ጫት ሺሻ እንደምታጨስ በየቦታው ሄደ። ይኸው ንገሪው ምን እንዳለ።
አልሐምዱሊላህ አልሐምዱሊላህ። ዋናው መመለሱ ነው።
እኔ ሺሻ ጫስኩት እንዴ? አንቺ እኔን ለማገደል ፕሮግራም አላት ማለት ነው።
እሷ ምን አላት? እሷ ምስኪን ነች። ቁጭ ብላ እየጠበቀች እኮ ነው። ገና ከመኪና ሳልወርድ ነው ነግሮኝ እየሮጠ እሱ ተርሳሱ።
ማ እሱ? አሁን የት ነው አለ?
ለኧረ ለእሱ አድርግለት፣ ለእሱ አድርግለት። አርፈህ ቁጭ በል።
ለምን ግን ደህና ነህ?
ኧረ እኔ ምን ሆንኩት እንዴ? ከስራ ነው መጣሁ። ምን ሆናለሁ እንዴ? አንተ አሁን ዝም ብሎ ለቅሶ ነው መጣ ማለት ነው አንተ?
ለቅሶ ሞተ ተብዬ ሬሶ የታለ እላታለሁ።
ወይ ወይ የዘመን ወሬ፣ ወይ የዘመን ወሬ።
የምን ሬሳ
እኔ ምን ሆናለሁ? አቤት እኔ አሁን ወጥቼ ፈልጌ እመጣለሁ።
እሱ ይፈልገው።
ማን?
እላይ ያለው ነው።
አካነ አብድዬ አብዲ ሞተ ምናምን እያላችሁ እናንተ እኔን ለማሸወድ ወንዶቹን እዛ ውስጥ አስገብተሽ ላይ ያለው ነው ተርሳሶን የምንፈልጉ ላይ ወንድ ነው አለ ማለት ነው እንዴ?
እንዴ
ቆይ ቆይ ቆይ፣ እንዴት በዚህ ቤት ውስጥ ገብቶ እንዴት ላይ ማውጣት ጀመረ? እንዴ?
አንተ ስማ፣ የፈጠረን ነው ላይ ያለው። ኧረ ገደል ውስጥ አትግባ።
አላህ ማለት
አዎ አላህ የፈጠረን እሱ ነው። ላይ ያለው እሱ ነው። ሌላ እዚህ ፎቁን በጥሶ የሚገባ አለ።
እሺ፣ ለማንኛውም እንውጣ። እናንተ አንተ ወደ ቤት ግባ፣ እኔ እንፈልጋለሁ። አሁን ተርሳሶ ይዜ አንገቱን ቆርጬ እንደ ድንች
የትም አትሂድ። በቃ ተው ተው ተው፣ በቃ የትም አትሂድ።
ለምን?
አትሂድ በቃ ተው።
ኧረ ተው በእናትሽ ቁጭ በል በስ።
ወረኛ ከሆነ ወረኛ አትሂድ።
ይኸውልህ፣ ወረኞቹን አንትኑን ካልቆረጥክ መቼም እንትን አይልም።
ስማኝ
አሁን ዛሬ ሞት ነው፣ ነገ ሌላ ነው።
ተዋቸው፣ ተዋቸው፣ በቃ።
በቃ ዝም በልና ቁጭ በይ ብያለሁ። ፈልጌ እመጣለሁ።
ያ ተርሳሶ ና ና ተርሳሶ ና ና ና፣
መጣ።
እንዴት ነህ? ሰላም ነው? ለምን ለቅሶ አትሄድም?
በኋላ ሄዳለሁ ለሰው ከሰዎቹ ጋር ብዬ ነው።
ምን አልክ?
በኋላ ሄዳለሁ ከሰዎቹ ጋር ብዬ ነው። ምንድን ነው ደግሞ?
አንተ እየዞርክ ያልታመመ ሙሼ ያልሞት የሞተ ያልታመመ ልጅ ሞተ እያልክ እየዞርክ የሰው ሰው ትገላለህ እንዴ አንተ?
ቆይ ቆይ፣ ምን ሆናል? የሞተ ሰው ይቀለዳል እንዴ? አንተ ለምንድን ነው
ያልሞተ ሰው ምን ሆነሃል አንተ? እኔ ቤት ውስጥ ሄጄ እሪ ብዬ ልጁ መጣ አይደል እንዴ ቤቴ ቁጭ ብሎ?
አልሞተም ማለት ነው?
እንዴ ምን ነካህ አንተ? ረጋገጥ ሰዓት ሚስቱ ገደለች ብለህ ታወራለህ እንዴ? እንደ ሰው ስም እኮ አይደለም ያጠፋው፣ ልጁን ገደልክ፣ የልጅቷን ስም አጠፋ። ነውር ነው
በዛን ጊዜ ገላለሁ ብለኝ የነበረች አልገደለችም እንደ
እንዴ? አንተ ምን ነካ እንዴ? ሞተ እኮ ነው ያልከኝ ለእኔ። ሙሽ ትገለዋለች እንዴ? ሂድ ባለጌ ባለጌ ነህ አንተ የተረገምክ።
አልገላለሁ ስላለች ገላለሁ ገላለሁ ስላለች
አሁንም አይለፍልህ፣ እንደዚሁ ቆመህ ቅር። ቢስሚላ። ኧረ እኔ እንደዚህ አይነት ሰው አላየሁም። ያልሞተ ሰው ሞተ ይላል እንዴ? ካለች ሞተ ማለት ነው እንዴ? ወይ የዘመኑ ወሬ!